ሀብታሙ አያሌው ያለውን ነገር ላውጣ ቢል የአማራ ትግል አንድ ቀን አያድርም። I guarantee ነው፣ አንድ ቀን አያድርም። በዚህ በማይረቡ ውሸታሞች እንዲህ የምትበተኑ ከሆነ በራሳቸው አንደበት ያስቀመጥናቸው ነገሮች ቢወጡ ምን ልትሆኑ እንደምትሉ።
በስመ አብ! እኔ ይህንን ስሰማ የእውነት በጣም የደነገጥኩት። ያስደነገጠኝ ምኑም አይደለም፣ ሰው በዚህ ልክ እንዴት በራሱ ይታበያል የሚለው ነው። ያለውን ግን በደንብ ሰምታችሁታል።
ሀብታሙ አያሌው ያለውን ነገር ላውጣ ቢል የአማራ ትግል አንድ ቀን አያድርም። I guarantee ነው፣ አንድ ቀን አያድርም።
ሀብታሙ አያሌው እጁ ላይ ያለውን መረጃ ካወጣው የአማራ ትግል አንድ ቀን አያድርም። እኔ ለታላላቆቼ ለአቶ አበበም ለአቶ ሀብታሙም ለሕዝባችን ለከፈሉት ውለታ ትልቅ አክብሮት አለኝ። ለማንኛውም አማራ ብሎ አደባባይ ለወጣ ሰው ሁሉ አክብሮት አለኝ፣ ክብር አለኝ። ነገር ግን የአማራን ትግል እንኳን ወንበር ላይ ተቀምጦ ካሜራ ፊት ተደቅኖ ለሚቦተረፍ ይቅርና ታንክም ባንክም ድሮንም ታጥቆ ወደ ክልላችን የገባው ብልጽግና ራሱ የሚያቆሙ አይደለም። እውነት እነዚህ ሰዎች ግን ራሳቸውን እንዴት ነው የሚያዩት? እንደ ፈጣሪ ነው እንዴ? አባቴ አትሸወድ። በዚህ ሰዓት መስማማት፣ አንድ መሆን፣ አብሮ መታገል የሕዝባችንን ስቃይ ቀንሶ የድላችንን ጮራ የሚፈነጠቅበትን ዕለት ያቀርበው ይሆናል እንጂ አንተ ባትስማማም የፈጀውን ጊዜ ይፈጃል እንጂ ለድል መብቃታችን አይቀሬ ነው። ከዚህ በኋላ የሚታጠፍ ትግል፣ የሚዘቀዘቅ አፈሙዝ፣ በሚዲያ ኳኳታ የሚደናገጥ አንድም ፋኖ የለም።
አዎ አማራ ነኝ። የዘር ማጥፋት ለታወጀበት፣ የዘር ማጥፋት ለተፈጸመበት ለአማራው ወገኔ ድምፄን አሰማለሁ።
አማራ ነኝ። በአራቱ ማዕዘናት የጅምላ እስር ለታወጀበት ለአማራ ወገኔ ድምፅ እሆናለሁ።
አዎ እኔም አማራ ነኝ። በቀናት ሀገሩ ወደ አዲስ አበባ አትገባም ተብሎ ለሚታገተው ለሚገደለው ወገኔ ድምፄን አሰማለሁ።
አዎን አማራ ነኝ። በሃይማኖት ተቋማት ላይ የሚደረገውን ውድመት አወግዛለሁ።
የሃይማኖት አባቶች ግድያን አወግዛለሁ።
አዎ አማራ ነኝ። በልማት ስም የሚደረገውን ማፈናቀልና የቅርስ ውድመት አጥብቄ እቃወማለሁ።
እኔም አማራ ነኝ። በግፍ በድሮን እየተገደሉ ላሉ ሕፃናት፣ ሴቶችና አዛውንት ድምፄን አሰማለሁ።
Stop Amhara genocide in Ethiopia.
Stop Amhara genocide in Ethiopia.
በሌሊቱ ተወጋው አሳድጌ አሳድጌ እኮ ተነጠቁኝ ተነጠቁ።
ጥይት ያለ ጓት ያለ ምንም ያለ እንዴ!
ተው ምረር አማራ፣ ተው ምረር አማራ፣ እንዴት አይነድህም የግፍ ግፍ ሲሰራ፣ እንዴት አይቆጭህም የግፍ ግፍ ሲሰራ። አሃ።
ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ እንግዲህ በመግቢያው ላይ እንዳያችሁት ሰሞኑን አበበ በለው የተናገረውን ነገር ሰምታችኋል። እንደዚሁም ሌሎች ሌሎች ነገሮችን አካተን ስለሌሎች ሰዎችም እሱ በሰጠው አስተያየት ላይ እንደዚሁም ሌላ ከዚህ በተጨማሪም የተናገረውን አካተንላችሁ በዚህ ቪዲዮ ውስጥ ይዘንላችሁ መጥተናል። አበበ በለው እየተናገረ ያለው ነገር ምን እንደሆነ በግልጽ ልንረዳው አልቻልንም። እንግዲህ ሰዎችም እንደያረዳዳቸው እሱ ለተናገረው ነገር መልስ እየሰጡት ይገኛሉ። እሱንም እንግዲህ በመግቢያው ላይ ጀምሮ አይታችሁታል። እንደዚሁም ትንሽ ሰፋ አድርገን ምን ሊል ፈልጎ ነው የሚለውን ግልጽ ለማድረግ ያህል ሰፋ ያለ ቪዲዮ አካተንበታል። ከዚህ በመቀጠል እሱን እንመለከታለን። ወደ እሱ እንሂድ፣ አብረን እንቆይ።
እውነቴን ነው። አንድ ቀን ራሱ ሲያወጣ ያወጣው ይሆናል። ሀብታሙ አያሌው ያለውን ነገር ላውጣ ቢል የአማራ ትግል አንድ ቀን አያድርም። I guarantee ነው፣ አንድ ቀን አያድርም። በዚህ በማይረቡ ውሸታሞች እንዲህ የምትበተኑ ከሆነ በራሳቸው አንደበት ያስቀመጥናቸው ነገሮች ቢወጡ ምን ልትሆኑ እንደምትሉ አስቡት። ከእንትን ድርጅት ወጥተናል፣ ከእንትን ድርጅት ገብተናል። ይህ በላይ ጠባቂዎች ስራ አይደለም። መጀመሪያ ለሚገባችሁ ሰዎች በዛ ድርጅት ውስጥ በመግባት ተጣልተው ከሆነ ምንድን ነው ተስማሙና አንድ ነገር አድርጉት። መግባትም መውጣትም የእናንተ ውሳኔ ነው። ግን ምንድን ነው ይሄ ነገር ለምን ያጣላችሁ ምናምን ብሎ መርምሮ ማስታረቅና እነዛው የሚገቡ ከሆነ ይገባሉ፣ የሚወጡ ከሆነ ይወጣሉ እነሱ ራሳቸው እንጂ እነዚህ የበላይ ጠባቂዎች አስገቢም አስወጪም አይደሉም። አሰራሩ ይሄ ነው። ወንድሞቻችን 3 ወር ሙሉ ብዙዎቻችን ልናገኛቸው ሞክረን በተለያየ ምክንያት አላገኘናቸውም። አንዳንዶች በተለይ ስሙን ልተወውና አንዳንዶች ማግኘት አልቻልንም። ከእነዚህ ውስጥ አንዱን ነው ሳገኘው የሰነበተው። አሁን የሚቀጥለው መግለጫ እኔ እፈራለሁ ከዚህ ከፍ ያለ ሊሆን ይችላል። ግምቴን ብናገር ምናልባት ግምቴ እውነት ሆኖ ደግሞ እንትን እንዳይሆን ነው እንጂ እነዚህ 14 የሚሆኑ የክፍለ ጦር አዛዦች እየተሰባሰቡ ነው። ወደ 9 ስራ አስፈጻሚዎች እየተሰባሰቡ ነው። ሁነውስ የበላይ ጠባቂ አያስፈልገንም ቢሉስ፣ በቃ በራሳችን እንሰራለን፣ የበላይ ጠባቂዎችን ካሁን በኋላ አንፈልግም ቢሉስ አይችሉም? ይችላሉ። ያ ምንድን ነው የሚያመጣው?
አማራ የሚለቃችሁ አለ። አማራ አይለቃችሁም። ጠብቅ። ሀብታሙ አያሌው በተለይ አይለቅም። ከፍተኛ ሴራ ሰርተበታል በአማራ ላይ። አበበ በለው አንሴረኛ አማራ አይለቃችሁም። እናንተ የፋኖን ትግል ሜዳ ላይ የበተናችሁ ገንዘብ ፈልጋችሁ
አብይ መንግስት ካልተወገደ ኢትዮጵያ የምትባል አትኖርም አይነት ትግል ውስጥ የምታደርጉ ሰዎች ከእናንተ ጋር የሚያገናኝ ብዙ ነገር የለኝም። እኔ አንዳንድ ጥያቄዎች እንዲታረሙ የምፈልጋቸው ጥያቄዎችን ልትጠቀሙባቸው ትችላላችሁ እና ያንን ይዛችሁ ልክ እንደናንተ ዶክተር አብይ ከስሩ ተነቅሎ እንዲጠፋ የምታገል አይነት አድርጋችሁ ልታቀርቡ ትችላላችሁ። በዛ ደረጃ አይደለሁም። ዶክተር አብይ መንግስት ካልተወገደ ኢትዮጵያ የምትባል አትኖርም
እና ዶክተር አብይ ካልተወች እኔ የምናሰቸውን ጥያቄዎች መጠቀም ትችላላችሁ እንጂ አብይ አህመድ ከስሩ ካልተወገደ ብዬ የምታገል ሰው አይደለሁም። ከዚህ ጋር አታርጉኝ ያልክ ሰውዬ፣ እኔ ደግሞ ዶክተር አብይ የሚባለው ከነስሩ ተነቅሎ ለጨፈጨፋቸው ላስጨፈጨፋቸው የኦሮሞ፣ የትግሬ፣ የአማራ፣ የአፋር፣ የደቡብ፣ የሱማሌ፣ የኢትዮጵያ ዜጎች ፍርዱን እንዲቀበል እፈልጋለሁ። እኔ የምታገለው ለእሱ ነው። አንተ ደግሞ ከስሩ እንዲነቀል አይደለም ትላለህ። ሚነቅል ይንቀልህና እና ታዲያ ምን ትሰራለህ? አማራ ትግል ውስጥ ምን ትሰራለህ? ጥፋ ከዚህ ብአዴን መሬት የተቀበልክ ምን እዚህ መጥተህ አማራ አማራ ትላለህ። የአማራ ንብረት የአፈር ከድሜ እያበላ ልዩነት አለና በልዩነታችን እንሂድ። ቢያንስ ሂሳብ ክፈሉ። እዛ ዲሲ፣ ቨርጂኒያ፣ ሜሪላንድ ሬስቶራንት ስትጠቀሙ ሂሳብ ክፈሉ። አሁን እኔ የሰለቸኝ እሱ ነው። አበበ ሲመጣ እያሳሳቀን ምን እያለን ሂሳብ ሳይከፍለን ነው የሚሄደው ሬስቶራንቶቹ። አበበ መጥቶ tip አይሰጠንም አስተናጋጆቹ። አብዛኛዎቹ ደግሞ የምንተዳደረው አስተናጋጆች በ tip ነው። እንደዚህ ይሄ ሁላ አሜት የመጣ ይሄን ሁላ ዶላር በልታችሁ፣ ይሄን ሁላ ብር በልታችሁ እንደገና ከምስኪኖች ላይ፣ ከሆቴል ባለቤቶች ላይ፣ እንደገና ከአስተናጋጆች ላይ ይሄ ነውር አይደለም? ይሄ ትክክል ነው አቤ? በእውነት ነውር እኮ ነው። የእነሱን አቤቱታ ባሰማ ትገረማል። ሁለተኛ ሆቴል ስትገባ ከፍለ በአቅምህ ገንዘብ ይዘህ ውጣ።
አበበ በለው በተደጋጋሚ ሲናገር እንደሰማችሁት በጣም በሚያስገርም ሁኔታ የአማራን ሕዝብ ትግል ወዴት እየወሰደው እንደሆነ፣ ለምን እየታገለ እንደሆነ ራሱ ግራ በሚያጋባ መልኩ እንግዲህ አብይ አህመድ ከነስሩ ተነቅሎ እንዲሄድ አይደለም እኔ የምታገለው እያለም ይገኛል። እና በጣም በርካታ ነገሮች ናቸው የተናገሩት። እንደው በጣም ግራ ስላጋባን እንደ ሚዲያ ይህንን ነገር ለአድማጮቻችን ለተከታታዮቻችን እናሰማችሁ ብለን ነው ይዘንላችሁ የመጣ ነው። በጣም የሚያስገርም ነገር ነው። ሀብታሙ አያሌው እጅ ላይ ያለው document ይፋ ቢደረግ ወይም ደግሞ ወደ ህዝብ ቢደርስ የአማራ ትግል ለአንድ ቀን አያድርም ወይም አንድ ቀን መቆየት አይችልም ሲል የተናገረው ነገር እጅግ በጣም አሳፋሪና እጅግ በጣም ከሱ የማይጠበቅ ንግግር እንደሆነ መናገር እንወዳለን። እንደዚሁም የአማራ ትግል እነሱ በያዙት document የሚፈርስ ወይም ደግሞ እነሱ በሚያደርጉት ጥረት ብቻ እየተካሄደ እንዳለ አስቦ እንደዚህ ያለ ንግግር መናገር ግን አንድ ከሚዲያ የሚሰራ ሰው ወይም ደግሞ ለአማራ ትግል ቆሜያለሁ፣ የአማራን ሕዝብ ነፃ ላወጣ ነው የምታገለው ብሎ ከአማራ ሕዝቦች በ Zelle ና በ GoFundMe ወይም በተለያየ ምክንያት የአማራን ሕዝብ ገንዘብ እየሰበሰቡ ለአማራን ትግል እኛ ነን የምንመራው ወይም ደግሞ እኛ እጅ ላይ ባለ document ነው የአማራ ሕዝብ ትግል የሚፈርሰው ወይም ደግሞ በእጃችን ላይ የሚገኘውን document ብናወጣው የአማራ ትግል አንድ ቀን አያድርም ብሎ እንደዚህ ያለ ንግግር መናገር በጣም አሳፋሪና አግባብ ያልሆነ መሆኑን እየተናገርን እናንተ ውድ ተመልካቾቻችን ልታካፍሉን የምትፈልጉት ሀሳብ ካለና ለሕዝብ ልታካፍሉት የምትፈልጉት ሀሳብ ካለ እንደተለመደው በ comment መስጫው ላይ ማካፈል ትችላላችሁ። እኛ በሚቀጥለው እስከምናገኛችሁ ድረስ ጤና ይስጥልን።